ፕሮቴስታንት ነኝ እና በ16 ዓመቴ ነው በፕሮቴስታንት ቋንቋ ጌታን የተቀበልኩት እና
አሁን church father ኦች ጋር ገብተናል እንዴ? መጀመሪያ በሀሳቡ እንስማማ።
መጽሐፍ ቅዱስን ተስማማን እኮ መጽሐፍ
ሰዎች ከሞቱ በኋላ
ከአንቺ በላይ የሚረዱት church father ኦች ናቸው።
እኔ ልናገር መጀመሪያ።
መጽሐፍ
በዛ ላይ ደግሞ እንዳልኩሽ ነው መበርታት ነው። አንቺ የምፈልጊውን ትምህርት እንትን ነው። Live ላይ ስንገባም ለጊዜው ሌላ ቦታ ሂጂ፣ ሌላ ቦታ እንትናት ቤት መክፈት ወይ ምናምን ነገር ሳታደርግ እኛ ጋር እኛ ስንከፍት ምን ስል
አይ እኔ ጭራሽ ቤት መክፈት ምናምን አልፈልግም። እየገባሁ መማር ነው የምፈልገው።
መማር እኛ ጋር እንደዚህ live ስገባ አስገባኝ ምነብሽ ከተጻፊልኝ እዚህ እየመጣሽ ማንኛውም ጥያቄ መጠየቅ መማር ማደግ ነው። ኢንሻላህ በርቺ፣ አላህ ያበርታሽ ገሊላ።
አሜን።
ስምሽ ማን እንዲባል ትፈልጊያለሽ? የሙስሊም
እዚህ ጋር ጓደኛ ያለችኝ እና ያላህ ባሪያ እውነት በጣም የረዳችኝ ጓደኛ ያለችኝ እዚህ ማውቃት እና እሷ የሆነ ስም አውጥታልኝ ነበረ ማውጣት የምትፈልገው እና ማን ነበር ያለችኝ? መርየም ምናምን እኔ ነኝ ማውጣልሽ ብላኝ ነበረ ካለች ማለት
መርየም ደስ የሚል ስም ነው። ማሻአላህ። በነገራችን ላይ ገሊላ የሚባለው ስም የተጸውዖ ስምሽ ከሆነ ከመታወቂያሽ ላይ እና ፓስፖርትሽ ላይ መቀየር አይጠበቅብሽም። አንድ እንትን ዲን ጋር የሚቃረን ከሽርክ ጋር ምናምን ነገር ሲሆን ለምሳሌ ገብረ ማርያም፣ ገብረ ኢየሱስ ምናምን ነገር ምናምን ከሆነ ገብር ማለት ባሪያ ማለት ነው። አብድ ማለት ነው። አብድ ደግሞ ለአላህ ነው የሚበቃው። ለአብዱል ነቢይ አብዱል ረሱል አይባልም በኢስላም። ለምን? የረሱል ሰለላሁ ዐለይሂ ወሰለም ነቢይነት እንጂ እሳቸው ሰው ናቸው። Ontologically ከኛ የሚለዩበት ነገር ሰው ናቸው። ከኛ የሚለዩበት metaphysically ነው የሚለያቸው። ነቢይ መሆናቸው፣ መልእክተኛ መሆናቸው፣ የነቢያት መደምደሚያ መሆናቸው በማዕረግ ይለያሉ በደረጃ። በተረፈ ሰው አይመለክም፣ ለሰው ባሪያ መሆን አይፈቀድም በኢስላም። ከዛ አንጻር ነው ገባሽ የማይፈቀደው ይሄን እንጂ ገሊላ ምንም መታወቂያ ላይ ምናምን መቀየር አይጠበቅብሽም። ለእኛ ለመግባቢያ ግን መሬም የሚለው ስም ማሻላ አሪፍ ስም ነው። አሪፍ ስም ነው። ጸድቆልሻል።
አመሰግናለሁ።
ተራ ውስቲ ወደ ሌሎቹ ደግሞ ሊድና ቆይ ቁጭ አይሽ እንዳትወጪ ቆይ እዚሁ ሁኚ። ሚስ እንዴት ነሽ? ሚስ አለሽ?
ሰላም አለው አለው። ሰላም ናችሁ? እንዴት ናችሁ? ሰላም።
ሁሉ ሰላም ነው አንቺ ጋር?
ሰላም ነው፣ ይመስገነው ሰላም ነው።
አልሐምዱሊላህ።
ደስ ይላል። ገሊላ በመወሰንሽ ከባድ ነው ለመወሰን የምታደርጊው ማለት በጣም ብዙ ነገር ታስቢያለሽ። እኔ እንደውም personally ኡስታዝን መጠየቅ የምፈልገው ነገር ማለት ነው። ኡስታዝ፣ እኔ ያው መጀመሪያ ፕሮቴስታንት ነኝ እና በ16 ዓመቴ ነው በፕሮቴስታንት ቋንቋ ጌታን የተቀበልኩት እና ታውቃለህ back የሚባለው ነገር በጣም እንደሚያስፈራሩ፣ back ማድረግ ምን ያክል ከባድ እንደሆነ እና እኔ አንዳንድ ጥያቄዎች ከተፈጠሩብኝ በኋላ ከ church ም ቀርቻለሁ። ብዙ በቃ ደስ የማይሉኝ ነገሮች አሉና ከዛን የሆነ ነገር በመሀል የተፈጠረ ነገር አለ በህይወቴ ውስጥ። ምን አሉኝ፣ እንደዚህ ስላረግሽ ነው፣ ከጌታ ቤት ስለወጣሽ ነው፣ እንዲህ ስላረግሽ ነው። እኔ እኮ ሃይማኖት አልቀየርኩኝም። Just ውስጤ ላይ የተፈጠረብኝ ጥያቄ አለ። እዛም መሄድ ትቻለሁኝ። እንደውም በቃ እኔ ተውኝ፣ ምንም እምነት የምንም ሃይማኖት ተከታይ አይደለሁኝም ብያለሁኝ። እና በዛን ሰዓት በህይወቴ የተፈጠረ አንድ ነገር አለ እና እሱም ባልናገረው ምንድን ነው የተባልኩት፣ እንደዛ ስላረግሽ ነው የሚል እንትን ነው የደረሰብኝ። እንደዚህ ስለሆንሽ ነው የሚል ነገር ነው። እና እኔ personal የምጠይቀው አንተን አገልጋይም ስለነበርክ በፊት ማለት ነው፣ እንዴት ወሰንክ? ይቺን እንትኗን part ቷን እንዴት አለፍካት? እንዴት መወሰን ቻልክ? እንዴት ጥንካሬውን አገኘክ? የሚለውን ነገር ልጠይቅ እፈልጋለሁ።
አዎ፣ አይ እኔ ያው እንዳልኩሽ ነው፣ ውጬና ውስጤ አንድ አልነበረም በወቅቱ። ምክንያቱም ቁርአን ሳነበው እኔ ቁርአንን ሳነብ የጀመርኩትም አጀማመሬም challenge አድርገውኝ ነው። መጽሐፍ ቅዱስ እርስ በርሱ ይጋጫል፣ እንትን ይጋጫል ምናምን ነገር ሲሉ ከዛ በኋላ ምንድን ነው የእነሱ ሳይጋጭ double standard የሚባለውን ነገር ያለ አይደለ በሰፈሩት ቁና መሰፈር የሚለውን ነገር አስቤ ነው። እና ምንድን ነው ማድረግ ያለብኝ ብዬ ከዛ በኋላ ማጥናት ነው የጀመርኩት። Website ኦችን መመልከት ነው የጀመርኩት። እና እኔ የመጣሁበት አመጣጥ ንዬ የራሱ የነበረው በስነስርዓት ቁርአን አጥንቼ ሙስሊሞችን በቃ መጨፍጨፍ ነበር የምፈልገው ብዬ ነበረ። ከዛ ቁርአንን ሳነበው ያስደነግጠኝ ጀመር። አላህ ሲናገር ሰማዋለሁ። ቁርአን ያላህ ንግግር ነው ሙሉ ለሙሉ። ሳገላብጠው አምስቴ ነው ያነበብኩት እኔ እና ሳገላብጥ ሱረቱ ፋቲሃ ጀምራለሁ፣ ሱረቱ ናስ ላይ ጨርሳለሁ። አስቡት። በዛ ላይ ደግሞ በእንግሊዝኛ ነበር እኔ ራሱ ያነበብኩት ሳነበው። ከዛ ሳየው ምንም ነገር ሰውኛ ነገር ላገኝበት አልቻልኩም። የሚናገረው አላህ ነው ራሱ፣ ከኔ በቀር ሌላ አምላክ የለም እያለ የሚናገረው፣ ላኢላሃ ኢላ አና፣ ከኔ በቀር ሌላ አምላክ የለም አላህ ነው። ኸለቅና ጃአልና ፈአልና እያለ ደግሞ አደረግን፣ ፈጠርን፣ ሰራን፣ አወረድን ምናምን እያለ ራሱ ተአዚም እያደረገ በግነት ይናገራል። አልኩኝ። እንደገና ደግሞ እንትን እኛ ወደ ሌሎች ሰዎችን ሪሳላ ማድረስ ሲፈልግ ደግሞ ቁል ይላል፣ በል እያለ ነው እርሱ እያለ ስለ ራሱ በሶስተኛ መደብ እኛ እንዴት ዱዓ ማድረግ እንዳለብን አንተ አንተ ይላል። ማለት እንትን አለኝ፣ ረበሸኝ በጣም። ቁርአን ማለት የፈጣሪ ንግግር ነው፣ እንደ Bible አይደለም። Bible stereotype ነው አይደል? Three ሶስት አይነት ነው stereotype። የአምላክ ቃል አለበት፣ ነቢያቱ የሚናገሩበት ቃል አለ፣ ሶስተኛ ደግሞ ታሪክ ጸሐፊዎች ደግሞ የሚናገሩበት ቃል አለ። በቃ ተለየብኝ እንደዚህ አይነት ነገር እና በጣም እየገረመኝ መጣ። ይህ ነገር ምንድን ነው የረብሸኝ ጀመረ። አይ መራቅ ይሻላል ከእንደዚህ አይነት ነገር ብዬ መራቅ ጀመርኩኝ። ከዛ በኋላ ነው Bible ን ሳየው ምንም አልመጣልህ አለኝ። በቃ Bible እርስ በርሱ እንደሚጋጭ እየተነገረ ይመጣ። Bible original autography የለም፣ original ኡ የለም አሉኝ። እርስ በርሳቸው manuscript ኦቹ እርስ በርሳቸው ይጋጫሉ የሚለውን ነገር ተነገረኝ። በዛ ላይ theology ን theologize ለማድረግ ብዙ ነገሮች እንደተጨመሩ አየው፣ ሰማው። ለምሳሌ የስላሴን ጉዳይ አንደኛው ዮሐንስ መልእክት 5:7 ላይ ያለው 16ኛው ክፍለ ዘመን ነው 14 ነው ምናምን አካባቢ ላይ የተጨመረው በሰማይ የሚመሰክሩ ሶስት ናቸው ለስላሴ። ሌሎችም ሌሎችም ራዕይ ዮሐንስ 1:12። ኧረ እኔ ብዙ ነው የምነግራችሁ። በነገራችን ላይ ሰሞኑን እንጀምራለሁ እንደዛ ማለት ነው። በጣም በጣም ያዘንኩት ምን እንደሆነ ታውቃላችሁ? አራት ወንጌል ላይ ኢየሱስ ሳይናገር ኢየሱስ እንደተናገረ ተደርጎ መጨመሩ ያቆሰለኝ የማይረሳኝ ማቴዎስ ወንጌል ምዕራፍ 17 ቁጥር 11 ላይ ነው 21 ላይ ያለው ጥቅስ አይረሳኝም። እንዴት ሊሆን ይችላል ሲሉት ከጾምና ከጸሎት በስተቀር ሊወጣ አይችልም አላቸው ለሐዋርያት ይላል ኢየሱስ። ግሪኩ ላይ የለም፣ ግሪኩ ላይ የለም። 14ኛው ክፍለ ዘመን ላይ ነው የተጨመረው። ያስለቀሰኝ አልረሳውም። ማቴዎስ ወንጌል 18 ላይ ቁጥር 11 ላይ ያለው ጥቅስ እሱም አልረሳውም። የሰው ልጅ የጠፋውን ሊያድን መጥቷልና የሚለው Bible ላይ የለም፣ ግሪኩ ላይ የለም ብለው ያረዱኝ ቀን ነው። እንደዛ ብለው ወደ 20 ወደ 30 ጥቅሶች ጠቅሰው ኢየሱስ እንደተናገረ ተደርጎ ትናል። ከዛ ፕሮፌሰር ባርት ኤርማን አራት ወንጌል ላይ ከ100 82% ኡ ኢየሱስ የተናገረው አይደለም፣ 18% ኡ ነው በትክክል ተናግሯል የሚባለው ሲል disappointed ሆንኩኝ፣ ተስፋ ቆረጥኩኝ። መርከቤ የተሰበረ መሀል ላይ መንገድ ላይ ያለው መርከቤ የተሰበረ፣ መልህቁ ከስር ወደቀብኝ፣ መሪዬን አጣው። ከዛ በኋላ ይሄ ቁርአን ሳነብ የነበረው ቁርአን እስቲ ልመለስና ደግሞ ልፈትሸው፣ እሱም እንደዚህ አይነት ችግር ይኖረው ይሆን ብዬ መምጣት ጀመርኩ። ጭራሽ ነው አላህ ሲና መጨረሻ ላይ እንደዛም ሆኜ ይቃወማለሁ። ነቢዩ መሐመድ እንትን ነው ምንም ነገር እያልኩኝ ያወራለሁ። ግን ውስጤ እኮ ሌላ ነው። ራሱ ውስጤ ይወደዋል እስልምና፣ ውጬ ግን ሌላ ነገር ነው። በቃ እንደዛ ነው። መጨረሻ ላይ አይ በቃ አልኩኝ፣ አልቻልኩም። በቃ ብሞትስ እንደዚህ ምናምን ነገርና ሁል ጊዜ ያወራለሁ እና ለእህቴ አንድ ጊዜ እንደዛ አልኳት እና መጨረሻዬ በቃ ላኢላሀ ኢለላህ ብዬ እንደው ከዛ በፊት አትግደለኝ፣ በቃ መሞት አልፈልግም። ማን ያዛውንስ እኮ መስለም ትችላለህ እያለች ትቀልድብኝ ነበር። እንደ ቀልድ ነበር የሚመስላት የነበሩ እና መጨረሻ በቃ እንደዛ ሁል ጊዜ እንደዛ እላለሁ ሙስሊሞችን ሳገኝ ምናምን መጨረሻ ብቻ ቻችን ብቻ እንዳልሞት ተኝቼ ለምን እንዴ እንደዚህ ለምንድን ነው የምጨነቀው አልኩኝ። በኋላ ላይ አይ ከምጨነቅ እንደዚህ እንትን ከምን ግራ ከምጋባ ለምን እንትን አልኩና መንገድ ላይ ነው እንደዚህ corner ላይ ዳዋ ሲያደርጉ አግኝቻቸው ከተማ ላይ እባካችሁ ሻሃዳ አስይዙኝ መስለም እፈልጋለሁ ስላቸው ለምንድን ነው የምትሰልመው? አይ ምክንያቴ እንደዚህ አንተማ ሙስሊም ነህ ሻሃዳ የማያስፈልግህም አሉኝ። ጭራሽ ሆነ ኧረ ተው እባካችሁ ተጨንቅ ያለ ነፍሴ ተረፍ። አሁን ምንም guarantee የለኝም እኔ ከዚህ በኋላ ተኝቼ ለምን ልክ ሻሃዳ ሲያስይዙኝ መንገድ ላይ ነው አላውቃቸውም እኮ አስይዘውኝ ወደ ቤት የመጣው ቆንጆ እንቅልፍ መተኛት ጀመርኩኝ። ከዛ ለአንድ ዓመት ያክል ሚዲያ ላይም አልወጣውም፣ የትም ላይ አልወጣውም። የዲን ትምህርት መማር ጀመርኩኝ። በኋላ ላይ በቃ እንትን ብዬ ወደ አላህ ተመለሱ፣ በተውባ በንስሐ ወደ አላህ ተመለሱ ብዬ አዋጅ አወጅኩኝ ማለት ለማውቃቸው ሰዎች። አበዱ፣ ብዙዎች ተላቀሱ፣ አለቀሱ። ምንም ማድረግ አልችልም። አንዱ ራሴን አጠፋለሁ አለ።
አንድ ኖርዌይ የሚኖር ጓደኛ ነበረኝ። ራሴን አጠፋለሁ አለ። እንግዲህ ምርጫ ነው። ባታጠፋ ደስ ይለኛል። በጣም ነው የምወድህ። ምንድን ነው የሚባለው? የሆነ ነገር አስነክተውት ነው፣ አብዶ ነው መሆን ያለበት፣ ገንዘብ ሰጥተውት ነው። ብዙ ነገር ያልተባለ ነገር የለም። 10,000 ዶላር ከሪያድ ነው ምናምና የሚባል ሀገር ሰጥተውት ነው ይላሉ። የተለያየ ነገር ይላሉ። ሴት ልከውበት ነው ይላሉ። የተለያየ ነገር ነው የሚሉት የነበረው በወቅቱ ማለት ነው፣ አስታውሳለሁ። እና ያ ሁላ ጊዜ አልፎ አላህ ዘመንን አሻግሮ በእድሜ ላይ አንድ ቀን ጨምሮልኝ ዛሬ በእናንተ ፊት ቆሜ አሁንም ለመመስከር ለመናገር በቅቻለሁ ማለት ነው። እና ተኝተን ለመነሳታችን ዋስትና የለንም ሚስዬ፣ ምንም guaranteed የለውም። ራሱ ትን ብሎን ራሱ ልናመልጥ እንችላለን። ኧረ ሩቅ አትሂጂ፣ የሆነ የሚሳኤል ጦርነት በአንዴ መጥቶ እኮ ያልታሰበ ነገር እኮ ድምስምሳችን ወጥቶ እኮ ልናልቅ እንችላለን። ሞት ረሱል ሰለላሁ ዐለይሂ ወሰለም ማን ነው እንቅልፍ የሞት ታናሽ ወንድም ነው ብለዋል። እንቅልፍ ሲመጣ አታውቂውም፣ ራሱ መቼ እንደሚወስድሽ አታውቂውም። ሞትም ሲመጣ እንደዛ ነው። መቼ እንደምንሞት፣ መቼ እንደሚወስደን፣ እንዴት እንደሚወስደን ራሱ አናውቅም። እጃችን ላይ አይደለም የነገው፣ በእጃችን አይደለም ያለው፣ የነገው በእጃችን አይደለም። አሁን currently ያለው ነገር ነው። Soft fact የሚባለው ነገር ያለው እጅሽ ላይ ያለው እሱ ነገር ላይ ነው አሁን ማተኮር ያለብን። እና decision making process ይፈልጋል ለውሳኔ። ውሳኔ እንዳልኩሽ ነው። ከመሀል መጀመር የለብሽም። ከ ground ነው መጀመር ያለብሽ። ከመሀል ሲጀመር ነው ብዙ ጊዜ። አሁን ገሊላ ከስር ስለጀመረችው ነው የጠቀማት። የብዙዎች እንትንም የመስለማቸውና ጽናት እንዲኖረን የሚያደርገው ከስር የጀመሩት ነገር ናቸው። ከስር ምንድን ነው ሲባል ደግሞ deposit fee ነው፣ እንትን ነው፣ መጣል ነው። ኢለላህ ስንል ደግሞ ካላህ በስተቀር በሀቅ የሚመለክ አምላክ የለም ስንል ደግሞ ኢስባት ነው። ይሄ ገመድ ነው ራሱ። ሱረቱ በቀራ ምዕራፍ 2 ቁጥር 156 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘመድን፣ መልካም ገመድን፣ መልካም ዘለበትን ምን አለ ጨበጠ የያዘ ነው የሚለው ትልቅ ነገር ነው ራሱ። ላኢላሃ ኢለላህ ብሎ ማምለጫው መንገድ እሱ ነው። ወደ ዲኑል ኢስላም መግቢያው በሩ እሱ ነው ብለን ነው የምናምነው። ያ ሲገባ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ የጀነት ቁልፍ ብለውታል። ላኢላሃ ኢለላህ ያለ ሰው የጀነት ቁልፍ ያዘ ብለዋል። ያ ነው የሚያስፈልገው እና ቶሎ ወስኖ ጥያቄው አያልቅም። እስልምና ባህር ነው እንዳልኩሽ ባለፈው የምትቀጂው ለጥምሽ ያክል ነው። ባህር ነገር ብታገኚ፣ እርሻ ስታገኚ ሁሉንም አትበይው። ለራብሽ ማስታገሻ ጠዋት ላይ ስትነሺ ከፀሐይ ብርሃን የምታገኘው ለማየት የሚጠቅምሽን እንጂ አጠቃላይ ሁሉንም ለማየት አይጠበቅብሽም። እድሜ ልክሽን ነው የምትኖሪው። እድሜ ልክሽን እርሻውንም ትበይዋለሽ፣ ያንቺ ነው። ማንም አይደብሽ፣ መስገብገብ አያስፈልግም። ሲርብሽ ብቻ የሚያስፈልገው ጥሙም ውሃውም ባህሩም ያንቺ ነው ራሱ፣ ፀሐዩም የራሱ ነው። ጠዋት ጠዋት ስትነሺ ታገኘዋለሽ። ገባሽ? ረሃቡ እንደዛ ነው። ቁርስ በልተሽ እኮ ምሳ ይጠይቅሻል ጥቅም ላይ ሲውል። ጥያቄውም እንደዛ ነው። ጥያቄ ሲያልቅ መልስ ስታገኚ ጥግብ ትያለሽ አይደል? በኋላ ላይ ደግሞ ይመጣል የሆነ ጥያቄ። ለምን የሰው በተፈጥሮ እንዲጠይቅ ሆኖ ነው አላህ የፈጠረው። አቅል እንዲኖረው ተደርጎ ነው የተፈጠረው አላህ ሲፈጥረን። ስለዚህ ምንም ጥያቄ መጠየቅሽ ነውር አይደለም። እንደ ዳገት የሚያዳግት፣ እንደ ቁልቁለት የሚያሽቆለቁል የሚባል ጥያቄ የለውም። የጥያቄ ፉንጋ የለውም። ራሱ እህል ቅጠል አይል የሚባል ጥያቄ የለም። ጥያቄ እንደ ጥያቄነቱ ከመጣ መልስ መስጠት ግድ ይላል። ለምን ጥያቄ ሲመጣ መልስ አለ። ጥያቄና መልስ ሲኖር እውቀት አለ። እውቀት እያደገ ሲመጣ ኢማን ይሆናል። ኢማናችን እየጨመረ ይመጣል። እውቀትን የመሰለ ነገር የለም። ራሱ ይሄ ነው ራሱ ረሱል ሰለላሁ ዐለይሂ ወሰለም እውቀት ለሁሉም ሙስሊም ግዴታ ነው ብለዋል። ማወቅ ግዴታ ነው ብለዋል። እና እውቀትን የመሰለ ኢልምን የመሰለ ነገር የለም። እንኳን በህይወት ኖርሽ አስቢው። የሰው ልጆች ስንቶቻቸው ማትንጠቂያቸው የአንቺ እኩዮች ክልትው ያሉ ሰዎች አሉ። የኔ እኩዮች ክልትው ያሉ ሰዎች አሉ። አፈር የሆኑ ምሽክ የሆኑ አሉ። የአፈር ጮማ የሆኑ ሰዎች አሉ። በአሁን ሰዓት ላይ የሉም። አንቺ ግን በህይወት ኖረሽ ምን ብለሽ ያላ ፈድል ሆኖ፣ ያላ ጸጋ ሆኖ፣ ያላ ምህረት ሆኖ፣ ያላ ኢክራም ሆኖ፣ ቸርነት ሆኖ አንቺ በህይወት ኖረሽ ይኸው እዚህ ቆመሻል መሀላችን ማለት ነው። እና አንቺ ውስጥሽ ሲሰማሽ ካላህ ጋር ጨርሻለሁ ብለሽ ካልሽ ዛሬ ሻሃዳ መያዝ ትችያለሽ። አይ መቆየት ደግሞ ፈልጋለሁ ካልሽ ደግሞ እሱም ያንቺ ውሳኔ ነው። ግን እጅሽ ላይ ምንም ነገር guaranteed የለም። ትን ብሎ የሰው ልጆች ትን ሊል ይችላል። ይህን ነው የምንለው። ሚስዬ ከዚህ በላይ ብዙ ልልሽ አልችልም። ውሳኔን ከወሰንሽ ሻሃዳ ዛሬ ያዢ፣ እንደ ገሊላ ራስሽን አስመልጭና ረፍ በይ እስቲ። ድብልቅልቅ ያለ ስሜት ይሰማሽ ዛሬ።
አይ ገሊላ እንኳን ከኔ የበለጠ በደንብ ብዙ ጊዜ ወስዳ የተማረች ይመስለኛል። እኔ እኮ ገና አሁን ነው በደንብ ማንበብ ምናምን የጀመርኩት እና ትንሽ እሷ ከኔ ብዙ ተምራለች፣ በደንብ ጨርሳለች። እና አሁን ቆይ ወደ አንድ ጥያቄ ልሂድ።
አሁን ከእናንተ ጋር ሳወራ ከውስጥ የሚጽፉልኝ አሉ እና ነቢዩ መሐመድ አንዱ እኔ ሙስሊም ነበርኩኝ፣ ስሙም የሙስሊም ስም ነው እና እኔ ሙስሊም ነበርኩኝ፣ አሁን ግን ኦርቶዶክስ ሆኛለሁኝ እና አንድ ማትረጂው ነገር ልንገርሽ፣ ነቢዩ መሐመድ በነቢያቶች በመጽሐፍ ቅዱስ ነቢይ እንደሚመጣ፣ መሐመድ የሚባል ነቢይ እንደሚመጣ አልተነገረም ነበረ አለኝ። እና ደግሞ እስልምና ራሱ የመጣው ከ600 ዓመት በኋላ ነው አለኝ። ይህ ለዚህ እንኳን እኔ ራሴ ከተረዳሁት ይሄ ጥያቄ ተቀርፎልኛል። ይህንንም ጥያቄ የቀረፈልኝ ኢስላም የሚለው ቃል ትርጓሜ ነው። ኢስላም የሚለው የቃሉ ትርጓሜ ለአንድ ፈጣሪ አምላክ የቃሉ ትርጓሜ ብቻ መገዛት፣ መታዘዝ፣ መማረክ፣ እጅ መስጠት ሲሆን ሙስሊም ደግሞ ለአንድ ፈጣሪ አምላኩ የተገዛ እዙም ብቻ የሚያመልክ እንደሆነ ተረድቻለሁ። ስለዚህ ዋናው point ኡ ከ600 ዓመት በኋላ መምጣቱ ሳይሆን ከ600 ዓመት በፊት የነበሩ እነ ሙሴ፣ እነ አብርሃም፣ እነ ያዕቆብ ሁሉም የምናውቃቸው የእምነት አባቶች የሚባሉት ለስንት ፈጣሪ ነበረ ሲገዙ የነበሩት። ስለዚህ ላኢላሃ ኢለላህ ከአንድ አምላክ ውጭ ሌላ አምላክ በእውነት የሚገዙት ሌላ አምላክ የለም የሚለው አቋም ያኔም ነበረ ማለት ነው። ስለዚህ ነቢዩ መሐመድ የበለጠ መስመር ነው እንጂ እያስያዙት አዲስ ይዘውት የመጡት ነገር ስለሌለ አዲስ ሃይማኖት የተፈጠረ ነገር የለም። ስለዚህ ኢስላም የሚለው የቃሉ ትርጓሜ ይህንን መልሶልኛል። ስለዚህ ከ600 ዓመት መጣ ወይም ደግሞ ከ600 ዓመት በፊት ነበረ የሚለው ይሄ ከዚህ ጥያቄ ውስጥ ወጥቻለሁ። ነገር ግን አሁን እኔ እንድትነግረኝ የምፈልገው ነገር ሁሉም ነቢያቶች እንደሚመጡ ተነግሯቸው ነበረ? ትንቢት ተነግሮላቸው ነበረ? ሁሉም ነቢያቶች ትንቢት ተነግሮላቸው ነበረ? ለምንድን ነው እሱ የነቢዩ መሐመድ ይሄን ያክል የለም ተብሎ ትኩረት ሊደረግበት የቻለው? ሌላው ደግሞ ነቢዩ መሐመድ እንደው ማንበብ መጻፍ ወይም ደግሞ በጣም የተማሩ የዘመኑ የአሁኑ ትውልድ ቢሆኑ ኑሮ ብዙ ነገር አንብበው ብዙ ታሪክ፣ አሁን አንተ አሁን ባለክ እውቀትክ ብዙ ነገር ልትጽፍ ትችላለህ። እና እሳቸው ስረዳ እኔ እሳቸው የአሁን ዘመን ሰው ቢሆኑ ኑሮ ከብዙ ዘመን የተቀዳ ታሪክ የተቀዳ እውቀት ይኖራቸዋል ብዬ አስብ ነበረ። ነገር ግን ታሪካቸው እንደሚናገረው እሳቸው ምንም እንደማያውቁ፣ ማንበብ መጻፍ እንኳን እንደማያውቁ ነው የሚናገረው። እና እንዴት ነው እሳቸው ይሄንን የመሰለ ከአምላክ ካልሆነ ይሄንን የመሰለ መጽሐፍ ሊጽፉ የሚችሉት፣ ሊያገኙ የሚችሉት? እንዴት ነው እንደዚህ መስመሩን የጠበቀ ዓለምን ማስተዳደር የሚችል ሕግ ማቆም የሚችሉት? እኔ አሁን እስልምና ላይ ያለውን ሕግ ሳይ ይሄ ፖለቲካ ዲሞክራሲ ምናምን የሚባለው ነገር ራሱ አያስፈልግም ነው የምለው። ምክንያቱም እስልምና እያንዳንዱ ለሰው ልጆች እንቅስቃሴ የደነገጋቸው ህጎች አሉ። Even ለመብላት፣ ለመጠጣት፣ even ሽንት ቤት ገብቶ ለመውጣት እንኳን ህግ አለው፣ ስርዓት አለው፣ አካሄድ አለው። ዓለም ራሱ በዚህ ህግ ብትመራ በጣም አትራፊ ናት ብዬ ነው ያሰብኩት ከተረዳሁት ከእስልምና ማለት ነው። ስለዚህ ለምንድን ነው እሱ አሁን ዋና የኔ point ኤ አንደኛ ነገር ሁሉም ነቢያቶች እንደሚመጡ ተነግሮላቸው ነው ወይ የተወለዱት? ለምን አልተነገረላቸውም ብሎ መጠየቅ ነው ወይስ ይዘው የመጡት መልእክት ጠቀሜታው ጥንካሬው እንዴት ነው ብሎ ነው ማየት ነው የሚቀለው? እና ይህንን ታዝቤያለሁኝ። እስኪ አንተ ደግሞ ንገረኝ፣ ሁሉም ነቢያቶች ተነግሮላቸው ነው ወይ? ቆይ እንዳላበዛብክ ጥያቄ ነው አንተ።
ደስ ብሎ
እነዚህ ሁለት ሀሳቦች በድርብ ሰረዝ የተለያዩት ሀሳባቸው አንድ፣ ሀሳባቸው ተመሳሳይ ነው። ሁለቱን አረፍተ ነገሮችን አጣምሮ እያቀረበ ነው እንጂ ሁለቱን አረፍተ ነገሮች ለያይቶ እያቀረበ በፍጹም አይደለም። አይደለም የምትይ ከሆነ ልክ አሁን እንዳደረግኩት ማስረጃ ከፍተሽ ምታስረጂ ይሆናል። ዝም ብለሽ አእምሮሽ ውስጥ ያለውን ይሄ ያለማወቅ ነገር እንትን የምትናገሪ ከሆነ ደግሞ ማንም ይህን ሁላ ማስረጃ ካየ በኋላ ማንም ሊሰማሽ አይችልም። እሺ አሁን ቀጥይ።
አንዴ ልቀጥል ኡስታዝ።
እሺ፣ no፣ አይ፣ ቆይ ቆይ፣ አሁን ሳላ ሲናገር አዳምጫለሁ፣ እናንተ ማየታችኋል። ድርብ ሰረዝ ምንድን ነው ያለው? ድርብ ሀሳብ። ድርብ ሀሳብ ማለት ምንድን ነው? እሱ በሰጠን ምሳሌ እንኳን ብንሄድ ልጁን ደጋግሜ መከርኩት። አንድ ሰው ነው። አሁን የሚያወራው ስለማን ነው? ስለ አንድ subject ወይም ስለ አንድ ሰው ነው። ልጁ ደጋግሜ መከርኩት፣ ይሁን እንጂ አልሰማኝም። ስለዚህ እዚህ ጋር ሁለት ሀሳብ ናቸው። ሁለት ድርብ ሀሳቦችን ነው የያዘው። እዚህ ጋር መመከር አለ፣ እዛ ጋር ደግሞ ልጁ ያለመስማቱ ጉዳይ አለ። አሁን በእኔ በመጽሐፍ ቅዱስ ስንሄድ እዚህ ጋር ምክር ነው። መጀመሪያ ልጁ ምንድን ነው የሰጠው? ደጋግሜ መከርኩት። በቃ ደጋግሜ መከርኩት ራሱን የቻለ በራሱ መቆም የሚችል ነው። ግንስ ቀጣይ ሀሳብ አለው። ድርብ ሀሳብ፣ አንድ አይነት ሀሳብ አይደለም። መመከርና አለመስማት በጣም የተለያዩ ነገሮች ናቸው። ተመክሮ ሊሰማ ይችላል፣ ተመክሮ ላይሰማ ይችላል። ግንስ መመከሩን ተናግሮ የልጁን አለመስማትም ደግሞ መግለጽ ስለፈለገ በድርብ ሰረዝ አያይዞታል። So እኔም ያልኩት ይሄንን ነው። እዚህ ጋር 100 እጥፍ ይቀበላል አለ። እዚህ ጋር 100 እጥፍ መቀበል አንድ ራሱን የቻለ ሀሳብ ነው። የዘላለም ሕይወትንም ይወርሳል ደግሞ ሌላ ራሱን የቻለ ሀሳብ ነው። ግንስ የሚወራው ስለማን ነው? እነዛ ስለ እሱ በስሙ ብለው ራሳቸውን፣ ቤታቸውን፣ ልጆቻቸውን፣ ቤተሰባቸውን የተዉ ሰዎች በምድር 2000 ትም ስለሆነ ነው የተለያየ ነው ያልኩት ቅድም ለዛ ነው። በምድር እዚህ እያለ 100 እጥፍ ይቀበላል አለ። በሰማይም ግን አለ የዘላለምም ሕይወት ይወርሳል። ስለዚህ በሰማይ የዘላለም ሕይወት መውረስ አንድ ነገር ነው፣ አንድ ሀሳብ ነው። እዚህ ጋር ደግሞ እንትን ማለት ምንድነው? በምድር መቀበል ደግሞ ሌላ ሀሳብ ነው። ስለዚህ ሁለት ሀሳቦችን ግን ደግሞ ስለ አንድ እነዛ ስለ ስሙ የተዉ ሰዎች ስለ እነሱ እያወራ ስለሆነ በድርብ ሰረዝ አያይዞታል እንጂ ይሄኛውንም እና ብሎ መቀጠል ይችላል። ምንም ድርብ ሰረዝ አስገብቶ ማወሳሰብ አያስፈልገውም። በምድር ይቀበላል እንዲሁም በጣም ብዙ ቦታ የመጽሐፍ ቅዱስ ቃል ይናገራል። እንደዚህ እንደዚህ ይሆናል እንዲሁም እንዲህ ይደረግለታል ተብሎ ተጽፏል። ስለዚህ የኛ መጽሐፍ ቅዱስ የሚያምታታው ነገር የለም። የዘላለምንም ሕይወትን መውረስ ከዚህኛው ጋር የሚደባለቅ ቢሆን ኖሮ ይቀበላል እንዲሁም የዘላለምን ሕይወት ይወርሳል ብሎ ማስቀመጥ ይችል ነበር። ስለዚህ አሁንም ሁለት ድርብ ሀሳብ እንጂ ነው የያዘው፣ አንድ አይነት ሀሳብ አይደለም። አመሰግናለሁ።
በነገራችን ላይ okay ማስረጃ አልጠይቅሽም፣ ምክንያቱም ቅድም ጠይቄ ምንም ያመጣሽው ነገር ስላሌለ። አሁን የተናገርሽው ነገር የድርብ ሰረዝን ሀሳብ የድርብ ሰረዝን ጥቅም ያማከለ አይደለም። ማስረጃ ብጠይቅሽ አንቺም እንደማታመጪ ታውቂያለሽ። ግን አንድ ጥያቄ ልጠይቅሽ። ስለ ኢየሱስ ብሎ አንዲትን ሚስት የተወ 100 እጥፍን ይቀበላል ይላል እና በየትኛው ዓለም ነው የሚቀበለው? ይህንን መልሺ። ከዛ ወደ ድርብ ሰረዙ መለስና አስተምርሻለሁ።
Okay።
ስለ ስሜ ብሎ ሚስቱን የተወ 100 እጥፍን ይቀበላል ይላል። በሚቀጥለው ዓለም እኮ አይደለም አልሽ አንቺ። እሺ በየትኛው ዓለም ነው የሚቀበለው?
እሱንማ ነገርኩ እኮ ለምን እንደሆነ።
በየትኛው ዓለም ነው የሚቀበለው?
ምክንያቱም በዚህ ምድር ላይ እንደሆነ ማሳየውን ደግሞ ነገርኩ። ምን አልኩ?
ቆይ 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 ቆይ፣ አሁን በደንብ አሁን የዚህች ልጅ ክርክር ምን እንደሆነ ልንገራችሁ።
ማርቆስ ወንጌል ላይ ወሰድኩህና ቅድም
ኢየሱስ ስለ ስሜ ብሎ ቆይ ቆይ አንዴ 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 ስታወሪ ሰምቼሻለሁ።
No በጭራሽ ምንም እኮ የምትለው ነገር የለም ሳላ።
ስለ ስሜ ብሎ ሚስቱን የተወ 100 እጥፍን ይቀበላል አለ ኢየሱስ በመንግስተ ሰማያት። ግን እሱ አሁን በመንግስተ ሰማያት እኮ አይደለም አለች። 100 እጥፍ ሚስት የሚቀበለው በየትኛው ዓለም ነው ወገናችን? አሁን በደንብ አውሪያ፣ ልክ እንደ ቅድሙ ቶሎ ቶሎ አውሪ፣
ነገርኩህ እኮ።
ቶሎ ቶሎ አውሪያ፣ ልክ እንደ ቅድሙ።
ምክንያቱም ቅድም ነገርኩህ። አሁን 100 እጥፍ ይቀበላል ስንል አንተ ቀጥታ ሚስቶች ጋር ስለሄዳችሁ ነው እያወራን ያለ ነው።
100 እጥፍ ይቀበላል ያለው በየትኛው ዓለም ነው? 100 እጥፍ ሚስትን ይቀበላል ሲል
በዚህ ዓለም በዚህ በምድር ላይ 100 እጥፍ የሚለውም የራሱ የሆነ የቤተ ክርስቲያን ትርጓሜ ያለው ግን ደግሞ ከሚስት ጋር ስለተያያዘ
100 እጥፍ? ኧረ ኧረ እባክሽ አይታችሁ so 100 እጥፍ
ከሙታን ሲነሱ ጠይቀኸኛል ሳላ ራሴ ደግሞ ልመልስ። ከሙታን ሲነሱ በሰማያት እንዳሉ መላእክት ይሆናሉ እንጂ አያገቡም፣ አይጋቡም።
ኢየሱስ እሱን አልጠየኩሽም። እሱን አልጠየኩሽም። ስለ መንግስተ ሰማያት እየጠየኩሽ አይደለም።
ስለዚህ አንተ አልክ እኮ የዘላለም ሕይወት ያገኛሉ ይላል።
ቆይ ስለ መንግስተ ሰማያት እየጠየኩሽ ሳይሆን አንዴ ስለ መንግስተ ሰማያት አልጠየኩሽም።
ይኸውልህ
ቆይ ስለ መንግስተ ሰማያት ሳይሆን አንዴ አንዴ እሱን እኮ አንቺ ክደሽ፣ መጽሐፍሽንም ክደሽ፣ አባቶችንም ክደሽ፣ የቤተ ክርስቲያን አባቶችን ክደሽ አሁን እዚሁ ዓለም ላይ ነን እንጂ አባቶች ቢከፈቱ አንቺ ከምትዩ ሌላ ነው የሚሉት።
የዘላለም እንዴ የዘላለም ሕይወት እኮ የምድር ሕይወት አይደለም።
አንቺ ተራ TikToker ነሽ።
No.
የቤተ ክርስቲያን አባቶች አንቺ እንደሚሉት አይደሉም።
እኔ TikToker ም አይደለሁም። ኧረ እኔ በጣም ማረባ ሰው እዚህ ተራ የምባል ሰው ነኝ።
ቆይ ቆይ፣ church father ኦች ስሚ፣ ቆይ የቤተ ክርስቲያን ያ የዛሬ 1700
እኔ ቤተክርስቲያንን የምሞክር ሰው አይደለሁም ሲጀመር።
ስሚ፣ ያ so church father ኦች church father ኦች Church father ኦች እና አንቺ የምትዩ ሌላ ነው።
ገብቷል። እኔ በራሴ እውቀት በራሴ እንትን ጀጅ አድርገኝ።
ቄሶችን ከሰማን አንቺ እውነት ከተናገርሽ፣ ምክንያቱም አዎ መጽሐፍ ቅዱስን ከአንቺ በላይ እነሱ ስለሚረዱት ነው።
አሁን ስለ church father ኦች እንተውና
ከአንቺ በላይ አባቶች ይረዱታል ተብሎ ይታመናል። አንቺ ምንም ስርዓተ ነጥብ እኮ አላወቅሽም አይደለ? መጽሐፍ ቅዱሱ እ?
ይኸውልህ ራስህ አመጣው እኮ ድርብ ሳርዝማ ድርብ ሀሳብን የያዘ ብለህ እኮ አስረዳ።
ስርዓተ ነጥብ እንኳን ስርዓተ ነጥብ እንኳን ስርዓተ ነጥብ እንደዛ ብትስማሚ ኖሮማ እኔ ባመጣሁት እኮ አልተስማማሽም።
በቃ እኔም አንተ ባመጣኸው አስረዳው፣ ችግር የለውም። እኔ በጣም ይኸውልህ
እኔ ባመጣሁት አልተስማማሽም። እኔ ያመጣሁትን okay፣ እኔ ያመጣሁትን አጣመሽ፣ እኔ ያመጣሁትን አጣመሽ ነው የተረዳሽው እንጂ እኔ ያመጣሁትን literally አልተቀበልሽውም።
አንተ ባመጣኸው
አሁን አንድ ጊዜ አንድ ጊዜ በፍጹም እያጣመምሽ ነው ስትረጂ የነበረው።
ቀጥታ ነው የተናገርኩት።
አንድ አንድ ጊዜ ተደርበሽ አታውሪ፣ ተደርበሽ አታውሪ።
ሳላ ቀጥታ ነው የተናገርኩት።
ይኸው 100 እጥፍ ይቀበላል ሲባል in future, the future in heaven, okay፣ ወደፊት በ heaven ነው ይላል። Heaven ምንድን ነው ክርስቲያን?
አይልም። ይኸውልህ ሳላ ከኔ ጋር ነው የምታወራው።
Heaven አይልም።
ይኸውልህ ቀጥታ የዘላለም ሕይወት ይወርሳል ሲል ይኸውልህ
እነ ቴዎዶር 319 AD ላይ የነበሩት እነ ቴዎዶር church father ኦች ወደፊት በገነት ነው።
አሁን church father ኦች ጋር ገብተናል እንዴ? መጀመሪያ በሀሳቡ እንስማማ።
እኮ መጽሐፍ ቅዱስን ተስማማን እኮ መጽሐፍ ቅዱስን ከአንቺ በላይ የሚረዱት church father ኦች ናቸው።
ሰዎች ከሞቱ በኋላ ሳላ ቆይ ለምንድን ነው የምታወራው?
ቆይ መጽሐፍን የሚረዱት መጽሐፉን የሚረዱት እነ church father ኦች ናቸው።
እኔ ልናገር መጀመሪያ።
So ወደፊት በገነት ይቀበላል ይላሉ እነሱ። In heaven በሰማያት እጥፍ ይሄ hundredfold ን ይቀበላል። የ100 እጥፍን የሚቀበሉት በመንግስተ ሰማያት ወደፊት ነው ይላሉ። ይኸው በ heaven አሁን ከቄሶቹ በላይ መታቂው church father ኦች ነው።
ማን የጻፈው ይሄን? ማን ነው?
የራሳቸው commentary ነው።
ማን ነው?
የራሳቸው commentary የቴዎዶር 319 ላይ የነበረው።
ቆይ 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 ቆይ፣ ትንሽ minimize አድርገው።
319 AD almost የዛሬ 1700 ዓመት የነበረ father ነው።
ብዙ father ኦች አሉ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ወይም ደግሞ ኦርቶዶክስ ላይተካ ይችላል።
ያው ስሙ ከላይ ተጽፎልሽ ብዙ father አለ ትላለች እንዴ?
የካቶሊክ ሊሆን ይችላል። Whatever የማንም ሊሆን ይችላል።
Church አትቀበዩም ነው?
በ early fathers በሚባሉት እነ አትናቴዎስ እነ አግናጤዎስ አይሉ እነ አግናጤዎስ አላሉትም።
አትቀበዩም ነው?
So ይኸውልህ አሁን
አንድ father አይደለማ ያለው። ቆይ ምን መሰለሽ፣ እነ አትናቴዎስ አላሉም ነው የምትለው።
ይኸውልህ ሳላዬ ቆይ እኔ የምቀበለው ሊኖር ይችላል፣ ማልቀበለው ሊኖር ይችላል።
አትናቴዎስ አላለም ማለት ቴዎዶር አላለም ማለት አይደለም። ይሄን አትቀበዩ?
ለምሳሌ አንተ ሐዲስ ሳሂህ እና ዳኢፍ ነው ብለህ እንደማትቀበለው እኔ ልቀበለውና ላልቀበለው የምችለው ነገር አለ።
ይሄንን አትቀበዩ? አንዴ ቆይ ምክንያቱም እነግርሻለሁ። አንዴ ምክንያቱም ምክንያቱም ቆይ አንዴ
ከመጽሐፍ ቅዱሴ contradict ካረገብኝ አልቀበልም። ይኸውልህ ሳለ
አንዴ ቆይ አንድ ጊዜ መጽሐፉን አንቺ እንደፈታሽው እኮ ተደርበሽ ተደርበሽ ነው የምታወሪዋ።
Mute አታድርጉኝ። በጣም የሚያበሳጨው አንተ ብቻ አታወራም እኮ እኔም ማውራት አለብኝ።
እኔ ሐዲስን አልቀበልም ብዬ ስናገር ማልቀበልበትን ምክንያት አስቀምጣለሁ። መጽሐፉን አንቺ ነሽ በትክክል የተረዳሽው ወይስ ቴዎዶር ነው በትክክል የተረዳው?
እኮ ከመጽሐፍ ቅዱስ ውጪ ከሆነ እኮ አልቀበለውም አልኩ።
ያን መጽሐፍ ቅዱስ በትክክል የተረዳው ማን ነው? አንቺ ነሽ ወይስ እሱ?
ማለት የቤተክርስቲያን አንድምታ አለ።
ቴዎዶር ነው በትክክል የተረዳው 319 ላይ የነበረው?
የቤተክርስቲያን አንድምታ፣ እሺ፣ የቤተክርስቲያን አንድምታ ንክፈት።
እሺ፣ አንድ አንድምታውን ክፈቺውና ማን እንደጻፈው ንገሪኝ።
የቤተክርስቲያን አንድምታ ንክፈት።
ክፈቺውና ማን እንደጻፈው ንገሪኝ።
PC ውን አንዴ አምጪልኝ ነው። አንዴ ቆይ ትንሽ ታገሰኝ።
ክፈቺውና At least እኛ 319 ላይ ነበረ church father መጥቶልሻል።
PC ልክፈት።
ከዛ በኋላ
ስለዚህ church father አይመለከተኝም። እኔ እያልኩ ያለሁት የራሴ የቤተክርስቲያን አንድምታ አለ።
እሺ ክፈቺው፣ አንዴ ክፈቺው።
እኮ። እሺ ትንሽ ታገሰኝ።
ክፈቺው።
አንድ ድምፅ ላሰማ ብዬ ነው። ቀጥል።
አይ እንደዚህ የሚቃወማቸው church father ሲመጣ አየር ላይ ነው የሚጠልሉት። ምናልባት
እሷ ትጠፋለች ሁሌ፣ እንደዚህ ባ ትጠፋለች ሁሌ። ሌላ ቀን ማስረጃ ላምጣ ብላ
አትመለስም።
ብቻ አላውቅም። በእናትህ ስም አታጥፋ። ትናንትናም ስመጣ አንተ ነህ ያስወጣኸኝ። ምንድን ነው የምታወራው?
ትናንትና አልወጣሽም? አላሁ አክበር። በቃ ተይው። አሁን ሀሳብ አትቀይሪ። እኔ ሀሳብ አላስቀይርም።
እንዴ አንድ ሰከንድ ብዬ መጥቼ ከዛ በኋላ አንተ
አጠፊም አለሽ እኮ።
ከልጁ ጋር የሚደርሰው ሚስት ታደርጉኛል ነበር።
አላሁ አክበር። አረ mute ያው እሺ mute አድርግ በቃ። እንዴ አጠፊም በቃ ጎበዝ ይሸሽ ነኝ።
ይደብራል። ውሸት ይደብራል። በጣም record ኦች ስላሉ አትዋሹ።
ያው 5 ደቂቃ 5 ደቂቃ ሰው ሰጥቼሻለሁ። ያው ማስረጃ የምታጽበት ሰዓት ይጨመር 10 ደቂቃ አድርግ።
ፖለቲካ ስራ እየከፈትኩ ነው። ኢንተርኔት እንትን ብሎኝ ነው።
ለማንኛውም ይኸውልሽ ከቤተ ክርስቲያንሽም ጋር አትጋጪ፣ ከአባቶችሽም ጋር አትጋጪ። ቅዱስ ቴዎድሮስ
ኧረ ተው ተው፣ ግድ የለህም። በቃ ይኸው ላወጣልህ እኮ ነው። በቃ እስቲ ተው፣ ትርጓሜ ላወጣልህ ነው። ስለዚህ በትርጓሜ እናወራለን።
አንድ ተረጋጊ። በአራተኛው ክፍለ ዘመን የነበረ church father ነው። እሱን ነው ይሄንን
ያ church father ታምጣ።
So
አይ እሷም ታምጣ፣ refute አድርግ።
Okay እሺ።
Refute አድርግ አምጣ። እሷም አባት አምጣ፣ refute አድርግ አንተ አባ ሀሳብ እንግዲህ አንድ አባት ትክደዋል እዚህ ጋር።
እኔ የማመጣው የቤተክርስቲያንን አንድምታ ነው። የቤተክርስቲያንን አንድምታ አመጣለሁ፣ በዛ እንነጋገራለን።
ኧረ ተይ ቆይ ቆይ፣ ኧረ ጥያቄው እሱ አይደለም። ተይ ተይ፣ ሀሳብ አትቀይሪ ተይ። የቤተ ክርስቲያን አባት አምጥቶ ሀሳቡን የሚደግፈትን ሀሳብ ሳይተዋል። አንቺም የቤተ ክርስቲያን አባት ቅድም ስትይ ነበረ አትናቴዎስ እንደዛ አላለም ስትይ ነበርና አሳይ ማስረጃ ከፍተሽ ቶሎ በይ። የእነ አትናቴዎስን፣ የእነ ቅዱስ ዩስጢኖስ ሰማዕትን፣ የእነ አግናጤዎስን ሀሳብ አምጪ ቶሎ በይ። እንግዲህ እዚያ church fathers በነገራችን ላይ እና 5 ደቂቃ ብለን 10 ደቂቃ ሆነ።
ከሌለ ተይው በቃ። የሁላ ሰዓት ልንጠብቅሽ ነው እንዴ?
ምንም ፖለቲካ ትስራ እንዴ? ምን PC አንዳንድ ጊዜ አይዘገይብም እንዴ? ኢንተርኔት ምንድን ነው የምታወራው?
እሺ እኮ ስንት ደቂቃ?
ልክፈት እያልኩ እኮ ነው። ምንም ፖለቲካ አትስሩ።
ማንን ነው የምትከፍችው? ቆይ ክርስቲያን ማንን ነው የምትከፍችልን? ቆይ as first place
የቤተ ክርስቲያኔን አንድምታ።
ማን ለምሳሌ የማንን አንድምታ?
የማርቆስን።
እኮ ማን ማን የፈታውን?
የሉቃስን ነው፣ sorry።
ማን ነው አንድምታውን የሰጠው?
የቤተ ክርስቲያን አባቶች።
ለምሳሌ አንድ ሰው ጥቀሽ እስቲ።
የቤተ ክርስቲያን አባቶች።
እኮ አንድምታውን ከየትኛው የማንን አንድምታ ነው የምታሳየኝ?
የራሳችን የኦርቶዶክስ ቤተ ክርስቲያን የሃይማኖት አበው የአንድምታ አለ።
እኮ ማን ነው አንድምታውን የሰጠው? እኮ ማን ነው አንድምታውን የሰጠው?
ስለዚህ እሱ ደግሞ
እኮ ሃይማኖት አበው ላይ እያንዳንዱ ሰው አለ። እንትና እንትና ንገሪኝ እንጂ እንዴ!
አይመለከትም።
አይመለከትም ማለት ስትይ አይመለከትም።
አይመለከትም። እሰጥሃለሁ፣ ሄደህ ታነባለህ።
ንገሪኝ፣ ማን ነው አባቱ አንድምታውን የሰጠው? ወይስ ሰው ልኮልሽ ነው የምታየው? አታውቂውም ከነ
ቅዱስ አህመዲዮስ ይባላል።
ኧረ በማርያም እናንተ ምን ሆናችሁ ነው?
ቅዱስ አህመዲዮስ ይባላል።
አህመድ አልሐበሺ የሚባለው ሸርህ የሰጠው እዛ ላይ ነው።
ቅዱስ አህመዲዮስ ይባላል። እሱን ነው የምከፍትልህ።
እስኪ ማነስ አይመስለኝም፣ ግን ሳላ ዘንዚናዙ፣ ኢብኑ ቃፍ ወልደ ነዌ ከማን ነው የሚከፈትልን?
በነገራችን ላይ የቅዱስ ቴዎድሮስን ክዳለች። ሰምታችኋል አይደል?
ቅዱስ ቴዎድሮስ
Saint ነው። በነገራችን ላይ martyr ነው፣ ጀነራል ነበረ።
ከማን ነው የሚሰጠን? ቀይሲ ክርስቲያን
እኔ ከመጽሐፍ ቅዱስ የአንድምታ ነው የምሰጥ።
እኮ አንድምታውን የሰጠው ማን ነው?
ስለዚህ ዝም ብለህ የሆነ የማይሆን ፖለቲካ ትስራ።
ክርስቲያን
እውነት በጣም ይደብራል።
በዛ አትረጂ።
በቃ ሁሉ ጊዜ ስገባ ቤታችሁ እንደዚህ አይነት ድራማ አትስሩ።
ይቅርታ አድርጊልን። እሺ ይቅርታ እሺ ይቅርታ ይቅርታ ይደረግልን።
የምር ይደብራል። ቁም ነገር ማለት ነው።
ግን ክርስቲያን ነኝ እኛ ለፖለቲካ ሳይሆን ታውቂዋለሽ፣ የምጠቅሽልንን ሰው ታውቂዋለሽ?
ኧረ ተምላሽ በል እንዴ! ይደብራችሁ።
ማን ነው አንድምታውን የሰጠው ነው? አሁን ቢያንስ ማንን ነው የምከፍችልን? ወይ ሰው ልኮልሽ ነው የምከፍችው?
ኧረ በእናትህ ተይ እንዴ!
ወይስ የመሰለሽን ነው የምትከፍችው? አንድምታ ያሉሽን ነው የምትከፍችው? ታውቂዋለሽ የምጠቅሽውን ሰው እንኳን እ?
Mute አድርጊና ውጪ። በቃ እኛ ልናወራ ነው። Mute አድርጊና ውጪ። Mute አድርጊና ውጪ። እሺ። ጊዜ
ይኸውልህ PC ላይ
እኮስ እየከፈትሽ ነው እኮ። Mute አድርጊና ክፈች፣ ችግር የለውም። እኛ ከአህመድ ጋር ላውራ ነኝ። Okay፣ mute አድርጊና ሲከፍትልሽ
የማይሆን ንግግር አትናገሯ። ይደብራል። በቃ ላሽ በሉ እንዴ።
አንቺን በተመለከተ አንናገርም፣ ምናምን ችግር የለውም። ሌላ ነገር ነው የምናወራው። በፈጣሪ እሺ።
እኮ እንደ ውሸት አድርገህ አትናገር። አዎ ይደብራል።
ክፈችው እንደዛ ከሆነ።
በጣም ሰውን disrespect በማድረግ በጣም ይሄ በማንጓጠጥ
ካላገኘሽ ትተው በቃ። አይ ሳላል ካላገኘሽ ትተው በቃ። ካላገኘሽ አብሽሪ።
አንተ ደግሞ ዝም በል በእናትህ።
እንዴ ካላገኘሽ ተይው እኮ ነው ያልኩሽ። እኔ ለአንቺ ባገዝኩኝ። ወይኔ ወይኔ። እሺ አሁን ቅድም
ውይ በጣም መልካም ሰው ነህ። በጣም ድራማችሁ ሲያስቅ በማለት
አረ በፈጠረሽ አንቺ ልጅ እንደው ምላስ አለኝ ብለሽ አታወሪ ተይ። እሺ አሁን ቅድም የጠቀሰልሽ ማን ነው? ቴዎዶር ማን ነው? ታውቂዋለሽ? ልቀበለዋለሁ አልቀበለውም ለማለት ታውቂዋለሽ? ጀለሰ
ከቤተ ክርስቲያኔ ትርጓሜ ውጪ ከሆነ አልቀበልም አልኩ። ስለዚህ የራሴን የቤተ ክርስቲያን ትርጓሜ ካወጣው በኋላ ከተመሳሰለልኝ እቀበለዋለሁ፣ ካልተመሳሰለልኝ አልቀበለውም።
ማን ነው እሱ? ከቤተ ክርስቲያን ትርጓሜ ውጭ ከቤተ ክርስቲያን
አይደለም እሱ የሰማይ መልአክ መጥቶ ቢናገር መጽሐፍ ቅዱስ ወይም ደግሞ ቤተክርስቲያኔ ከሰጠችኝ ውጪ ከተናገረ የተረገመ ነው ነው የሚለው መጽሐፍ ቅዱስ። ገብቷል?
ጳውሎስ እኮ በዛ እኮ
አይደለም አንድ ሰው መልአክ መጥቶ ቢናገር አዳምጠኛ የሆነ መልአክ መጥቶ ጨመቀኝ እንትና ላይ ምናምን ብሎ ቢነግረኝ አልሰማውም።
እሺ ክርስቲያን ያልጠየቅንሽን እያወራሽ ቆይ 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 አንዴ፣ እንደዚህ ከሆነ የተረገማችሁት at first place ክርስቲያኖች ናቸው። እሺ የሰማይ ያላስተማርነውን ያስተማረ ምናምን ከተባለ እዚህ ጋር የተረገማችሁት ሙስሊሞች ሳትሆኑ ክርስቲያኖች ናቸው። At first place ይሄ ልታሰምሩበት ይገባል። ግን ቴዎዶር ሲባል ቴዎድሮስ ታደሰ ይሁን ማን ይሁን አታውቁትም። At first place ማን እንደሆነ አታውቁትም። እቀበለዋለሁ አልቀበለውም ለማለት ማን እንደሆነ ማወቅ አለባችሁ። ግን ብቻ እኔ አላውቅም እንዴት እኔ Christianity ምን ትላለህ?
አንድምታው
እ?
በእግር እየሄደ ነው እንደሚመጣው ቆየ እኮ።
እና ክርስቲያን ነኝ እንትን መተሽ እኛ ጋር offensive ለመናገር አትሞክር። እሺ ማለት ጨመቀኝ ምናምን የሚለው ላይ አንዴ አዳምጪ።
አይ ብሏል እኮ በቃ ይሄ እኮ ቃል በቃል መጽሐፍ ቅዱስ ላይ ያለ ቃል እኮ የተናገርኩት።
እሺ እኮ አሁን ማን ነው ቴዎዶር?
የእኛ መጽሐፍ ቅዱስ ምን ይላል መሰለ? እኛ ካስተማርናችሁ ውጪ የሰማይ መላእክት እንኳን መጥቶ ቢነግራችሁ የተረገመ ነው ይላል።
ቴዎዶር ማን ነው? ቴዎዶር ማን
ይሄ እኮ
እኮ ቴዎዶር ማን ነው? ለምን አትረጋጊ
ይሄ ደግሞ መጽሐፍ ቅዱሳችን ያለው ነው። ምን ላድርግ?
እኮ ተረጋጊ፣ ተረጋጊ። አንዴ mute እየሆንሽ ያለሽው
አንተ ነው offend ለማድረግ አይደለም።
እኮ ተረጋጊ። መጀመሪያ ቆይ አዳምጪኝ እስኪ at first place መች ትረጋጊና ነው እኮ እስኪ አሁን የጠቀስንልሽ ቅድም ቴዎዶር ማን ነው እየተባለ
አትበሳጭ። ለምን ትበሳጫለህ? የሰማይ መልአክም እኮ አልኩ መጥቶ ቢናገር መጽሐፍ ቅዱስ ከተሰጠኝ ውጭ ከሆነ የተረገመ ነው ያንን ምን ማለት እንደፈለግኩ አንተ ደግሞ ተረድተሃል።
ሲሉ ሰምተሻል። አትበሳጭ።
That's why you are offended.
ማን ሲል ሰምታ ነው? አራት አስወጧት እቺ ልጅ በፈጣሪ እንዴ! እቺ መውጣት የሌለባት ልጅ ነች ሲሉ ሰምተሽ ነው። አትበሳጭ። እኔ ግቢ አሁን ቴዎዶር ማን ነው? ማን ነው ደግሞ 15 ደቂቃ የሰጣት? እኔ ግፈኛ moderator ኦች እንደሆናችሁ ግን እናንተ እሺ ትግባና ቴዎዶር ማን ነው? ቴዎዶር ማን ነው?
ቴዲ አፍሮ እንዳትል።
አንተ ተው ግን ሳራ አንተ ጳውሎስ የረገመ አንተ ነህ። አንተ